የሀገር መከላከያ ሰራዊት አባላትና አመራሮች ጦር ኃይሎች በሚገኘው የምድር ኃይል ቅጥር ግቢ ውስጥ ነው ችግኞችን የተከሉት። በሀገር አቀፍ ደረጃ 5 ቢሊዮን ችግኞችን ለመትከል በተያዘው እቅድ መሰረት የመከላከያ ሰራዊት አባላትና አመራሮችም ግዳጅን ከመወጣት ጎን ለጎን የአረንጓዴ አሻራን የማሳረፍ ተግባርን አጠናክረው እንደሚቀጥሉ ተናግረዋል።
መትከሉ ብቻ አይደለም ቁም ነገሩ፣ ያው ባለን አቅም እዚሁ በሆንበት ሰዓት እየመጣን የመንከባከብ ስራ እንሰራለታለን። ምክንያቱም ስንንከባከብለት ነው የሚያድገው። እንክብካቤ ልክ እንደ ሰው ልጅም ስለሚያስፈልገው አትክልት እንንከባከበዋለን። ያው ጥሩ ደረጃ ላይ ይደርሳል ብለን እንጠብቃለን።
ሀገራችን ለምለም ለመሆን እንፈልጋለን። አሻራ መትከል ማለት ለእኛ ለምለም ነው። በዛ ላይ ደግሞ ለልጆቻችን ተልእኮ ማሳለፍ ነው።
ዛሬ እዚህ ነን፣ ነገ ደግሞ ሲቪል ህብረተሰብ ውስጥ ሆነን ይህን አየር ነው የምንቋደሰው። ሀገራችን ነው የምንኖረው፣ ሌላ ሀገር የለንም። ስለዚህ ለዚች ሀገራችን ደግሞ አሻራ ማስቀመጡ፣ አረንጓዴ ልማት ማድረጉ በየትኛውም ሰራዊት ያው እየተሳተፈ ነው ያለው። የአሁኑ ደግሞ በሀገር ደረጃ በትልልቅ መሪዎች፣ በስትራቴጂ መሪዎች ፕሮግራም የወጣለት በመሆኑ በጣም በደስታ ነው። እንግዲህ ጭቃ ዝናብ የሚል ሰው የለም። ወታደር ደግሞ በባህሪው የሚሰጠውን ግዳጅ አይደለም ይሄን ህይወት እስከ መስዋዕት የሚከፍል ሰራዊት ስለሆነ እጅግ በጣም የዚህ አካል በመሆንም ደስተኛ ነው።
በምድር ኃይል ቅጥር ግቢ ውስጥ 10,000 ችግኞች ይተከላሉ ያሉት የሀገር መከላከያ ሚኒስትር ዴኤታ አቶ ጌታቸው ኃይለማርያም ከሚተከሉ ችግኞች መካከልም ለምግብነት የሚውሉ ችግኞችም ተካተውበታል ብለዋል።
የምንተክላቸው ችግኞች ዝም ብሎ ችግኞች ብቻ ሳይሆን የሚበሉ እንዲሆኑ፣ እዚህ አካባቢ በጣም በርካታ ከአምስት ከስድስት በላይ የሚበሉ ፍራፍሬዎች እንዲሆኑ ነው የተፈለገው። ዘንባባዎችና አገር በቀል ዛፎች ከ15 አይነት በላይ የሚሆኑ ዛፎች ናቸው ተመርጠው እየመጡ ያሉት። ስለዚህ ዛፎቹ ስንተክልም የማን ነው የተከላቸው የሚል ለትውልድ በሚደርስ ማስታወሻ እንደሆን፣ እነኚህ ዛፎች ለትውልድ ሲተላለፉ ማን ነበር የተከላቸው በሚል ደረጃ ጭምር እንዲሆኑ ታስቦ የተሰራ ነው።
በዘንድሮው ሀገር አቀፍ የአረንጓዴ አሻራ መርሃ ግብርም በመከላከያ ሰራዊቱ 5 ሚሊዮን ችግኞች እንደሚተከሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ ገልጸዋል።
ሰራዊታችን በራሱ በካምፕ የሚተክለው እና በራሱ በተቋሙ ወጪ የሚተከሉትን ችግኞች ወደ 2 ሚሊዮን አካባቢ ችግኞች ብንተክል፣ ከህብረተሰባችን ጋር ሆነን ደግሞ በሁሉም ክልሎች ሰራዊት በሚኖርባቸው በተሰማራባቸው አካባቢዎች ከህዝባችን ጋር ሆነን፣ ከክልል መንግስታት ጋር ሆነን በየዞኑ፣ በየክልሉ፣ በየወረዳው፣ በየቀበሌው ወደ 3 ሚሊዮን አካባቢ ችግኞች ብንተክል ወደ 5 ሚሊዮን ችግኝ ሰራዊታችን ተከለ ብለን ነው የምናስበው። በሄደበት ቦታ ሁሉ ችግኝ የመትከል የመንከባከብ ሰራዊታችን ትልቅ ባህል እንዳለው ይታወቃል።
የሀገር መከላከያ ዋና መስሪያ ቤት ዘመናዊ ህንፃ ግንባታም የቅጥር ግቢውን ታሪካዊ ይዘት ጠብቆ እየተከናወነ መሆኑን ጠቅሰዋል። የምድር ኃይል ቅጥር ግቢና የሀገር መከላከያ ሰራዊት ዋና መስሪያ ቤት አዲስ አበባን የማስዋብ አንዱ አካል ሆኖ የተለያዩ የማስዋብና የልማት ስራዎች እየተሰሩለት ነውም ተብሏል።